ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሰላም ይልማ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል የአማራ ክልል ስላቀረበው ጥሪና ስለ እነ ስብሃት ጉዳይ፣ ጠቅላይ ፍርድ ቤት በእነ ስብሃት መፈታት ዙሪያ ስለሰጠው ማብራሪያ፣ ኦነግ ሸኔ ስላደረሰው ውድመት፣ ስለ አልሸባብና ስለ ቻይና የኮቪድ ማዕበል በዜናችን አካተናል። በቆይታችሁ እነዚህና ሌሎች ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የእነ ስብሃት ነጋ ከእስር መለቀቅ የአማራን ሕዝብ የሚያንገበግብ መሆኑ ግልጽ ነው ሲሉ የክልሉ ርዕሰ መስተዳድር ተናገሩ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በሰጡት መግለጫ እነ ስብሃት ነጋ ከእስር በመለቀቃቸው ምክንያት የአማራን ሕዝብ ቢቆጭና ቢንገበገብ ከደረሰበት ጥቃትና እንግልት አኳያ ትክክል ነው ብለዋል። ጦርነቱ አሁንም አላለቀም ያሉት ርዕሰ መስተዳድሩ ከፍትህ አንጻር የአማራን ሕዝብ የሚያንገበግብ ነው ሲሉ ተናግረዋል። ይሁን እንጂ የእነ ስብሃትን መፈታት ከወረራው አንጻር በጣም ኢምንት መሆኑን አንስተው በቀጣይ ክልሉ ድጋሚ እንዳይወረር ሊዘጋጅ ይገባል ሲሉ ተደምጠዋል። መንግስት የህወሓት ከፍተኛ አመራሮችን ከእስር እንዲፈቱ መወሰኑን ተከትሎ በርካታ ዜጎች እየተቃወሙ ይገኛሉ። ተጠርጣሪዎች ክሳቸው የተቋረጠው አቃቢ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማስታወቁ ነው ሲል የፌዴራል ጠቅላይ ፍርድ ቤት አስታወቀ። በቅርቡ በሶስት የተለያዩ መዝገቦች ክሳቸው የተቋረጠ ተጠርጣሪዎች አቃቤ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማስታወቁ መሆኑን የፌዴራል ጠቅላይ ፍርድ ቤት ገለጸ። ታህሳስ 28 2014 ዓ.ም በሙሉ ወይንም በከፊል በተከሳሾች ላይ በሶስት መዝገቦች የቀረቡ ክሶችን እንዲቋረጡ የፍትህ ሚኒስቴሩ ለሚመለከተው ችሎት ባቀረበበት ጥያቄ መሰረት ህጋዊ ስርዓቱን ተከትሎ መስተናገዳቸውን ጠቅላይ ፍርድ ቤት ባወጣው መግለጫ አስታውቋል። በመሆኑም የክስ ሂደታቸው እንዲቋረጥ ካቀረቡት ከከሳሽ አቃቢ ሕግና በተከሳሾች እነ ጀዋር መሐመድ በድምሩ 20 ተከሳሾች፣ በከሳሽ አቃቢ ሕግና በተከሳሾች እነ እስክንድር ነጋ በድምሩ 7 ተከሳሾች እንዲሁም በከሳሽ አቃቢ ሕግና በተከሳሾች እነ ዶክተር ደብረጽዮን ገብረ ሚካኤል በድምሩ 6 ተከሳሾች ላይ የቀረበው ክስ የሚመለከቱ እንደሚገኙበት ፍርድ ቤቱ አመልክቷል። የፌዴራል ከፍተኛ ፍርድ ቤት የህገ መንግስትና ሽብር ጉዳዮች አንደኛ ወንጀል ችሎት የፍትህ ሚኒስቴሩን ማመልከቻ በመመርመር በጠቅላይ አቃቤ ሕግ ማቋቋሚያ አዋጅ ቁጥር 943 ህዝባር 2008 አንቀጽ 6 ሰ መሰረት ክሱን ያነሳ መሆኑን ካረጋገጠ በኋላ ተከሳሾቹ እንዲለቀቁ፣ ተከሳሾቹ በሌላ ወንጀል የማይፈለጉ ከሆነ ከእስር እንዲለቀቁ ትዕዛዝ ለማረሚያ ቤት አስተላልፎ ተፈጻሚ መሆኑን አመልክቷል። አሁን በእስር ላይ ባለው ሕግ መሰረት ከሳሽ አቃቤ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ ሲያመለክት ፍርድ ቤቱ የክስ ሲቋረጥ ጥያቄውን በመቀበል በእስር ላይ የሚገኙትን ተጠርጣሪዎች እንዲለቀቁ የታዘዘ መሆኑን ሕጋዊ አሰራር መሆኑን ግንዛቤ እንዲፈጠር በሚል መግለጫውን እንዳወጣ አስታውቋል። ፍርድ ቤቱ በነጻነት የመስራት ደረጃ ላይ ለመድረሱ ከዚህ በፊት በተጠርጣሪዎች ሰብአዊና የሕክምና አገልግሎት ጥያቄ በተመለከተ እንዲሁም የምስክሮችን ከመጋረጃ ጀርባ ይሰሙ አይሰሙ የሚሉትን እና ሌሎች አስቸጋሪ ክርክሮችን ዳኞቻቸውን ተገቢ ነው ያሏቸውን ብይን ጭምር በማሳረፍ ሲከናወን እንደነበረም አስታውሷል። አሸባሪው ሸኔ የሻምቡ ባኮን የአስፓልት ኮንክሪት መንገድ ማውደሙ ተነገረ። አሸባሪው ሸኔ አምቡላንሶችን ጨምሮ ሌሎች የሕዝብ አገልግሎት ሰጪ ተሽከርካሪዎችን ያለ ርህራሄ ማውደሙን ገልጸው በዞኑ የሚገኙ 13 ወረዳዎች ላይ ቀላል የማይባል ውድመት ፈጽሟል ብለዋል። የሻምቡ ባኮን የአስፓልት ኮንክሪት መንገድ ከ60 ኪሎ ሜትር በላይ ርዝመት ያለው ሲሆን በተለያዩ ስፍራዎች አሸባሪው ሸኔ ቆራርጦ የትራንስፖርት እንቅስቃሴውን ለማስተጓጎል ጥረት ማድረጉ ተገልጿል። በቅርብ ተመርቆ ለአገልግሎት ክፍት የሆነው የሻምቡ ባኮ የአስፓልት ኮንክሪት መንገድ በዞኑ ብቸኛው የአስፓልት መንገድ ቢሆንም የሽብር ቡድኑ ሸኔ ቆራርጦታል። ሸኔ ከጁንታው የሚሰጠውን ተልዕኮ የሚያስፈጽም ኃይል መሆኑ ሕዝባችን ተገንዝቦ ቡድኑን ለማጥፋት አቋም ይዞ እየታገለ ነው ሲል የዞኑ አስተዳዳሪ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ የሻምቡ ባኮን የአስፓልት ኮንክሪት መንገድ ከወራት በፊት ማለትም የካቲት 14 2013 ዓ.ም በሆሮ ጉድሩ ዞን ሻምቡ ከተማ ተገኝተው በይፋ መርቀው ስራ ማስጀመራቸው ይታወቃል።
ለተፈናቀሉ ዜጎች ገቢ ማሰባሰቢያ በሚኒሊክ የግብር አዳራሽ ሊካሄድ ነው። ለተፈናቀሉ ዜጎች የተዘጋጀው የገቢ ማሰባሰቢያ የራት መርሃ ግብር የፊታችን እሁድ ጥር 8 ቀን 2014 ዓ.ም በአንድነት ፓርክ የዳግማዊ ሚኒሊክ የግብር አዳራሽ ይካሄዳል። የራት ግብዣውን የኢትዮ ካናዳዊ ኔትወርክ ለማህበራዊ ድጋፍ፣ ጌት ፋክትና ሌሎች የዲያስፖራ ተቋማት ከኢትዮጵያ ዲያስፖራ ኤጀንሲና ከአዲስ አበባ ከተማ አስተዳደር ጋር በመተባበር ነው ያዘጋጁት። የአይዞን ኢትዮጵያ የኦንላይን የገንዘብ ክፍያ አማራጭ ክፍያ በመፈጸም በመርሃ ግብሩ ላይ ለመሳተፍ ምዝገባ እየተካሄደ እንደሚገኝና በመርሃ ግብሩ $1 ሚሊዮን ለማሰባሰብ መታቀዱ ተገልጿል። በመርሃ ግብሩ ላይ መሳተፍ የሚፈልጉ ዲያስፖራዎችን በመተግበሪያው በተለያዩ ደረጃ የተዘጋጁትን ቲኬቶች በመግዛት እንዲሁም በራት ግብዣው ላይ በመሳተፍ የተፈናቀሉ ወገኖችን እንዲደግፉ የኢትዮጵያ ዲያስፖራ ኤጀንሲ ጥሪ አቅርቧል። የአማራ ክልል ለዲያስፖራ ማህበረሰብ አስቸኳይ ጥሪ አቀረበ። ከጥር 1 እስከ 8 2014 ዓ.ም ድረስ በክልላችን በወራሪው የትግራይ ኃይል የደረሱ ጉዳቶችና በቀጣይ የአማራ ክልል ለመገንባት ያሉ የኢንቨስትመንትና ሌሎች የልማት ስራዎችን የያዘ በባህር ዳር ከተማ በተለምዶ የቀድሞ ጊዮን ሆቴል ተብሎ በሚጠራው ቦታ ላይ የትብብርና የአንድነት አውደ ርዕይ አቅርበናል፣ እንድትታደሙ ሲል ጥሪ አቅርቧል። ጥር 7 2014 ዓ.ም ዕለተ ቅዳሜ ደግሞ የትብብርና የአንድነት የጋራ ውይይት መድረክ ከዲያስፖራ ወገኖቻችን ጋር ይኖረናል ብሏል የክልሉ መንግስት። የክልሉ ርዕሰ መስተዳድርና የካቢኔ አባላትም በዕለቱ ተገኝተው ውይይት ያደርጋሉ ብሏል። በዚህ ዕለትም የትብብርና የአንድነት የጋራ ማዕድ ይኖራል። በዕለቱ ተገኝታችሁ ለቀጣይ የክልላችን የላቀ እድገት በበኩላችሁ ሚና እንድትወጡ ሲል መልእክቱን አስተላልፏል። የሶማሊያ ጦር 21 የአልሸባብ የሽብር ቡድን ታጣቂዎችን ገደልኩ አለ። የሶማሊያ ብሔራዊ ጦር ከጋልሙደግ ክልል ኃይል ጦር በጥምረት በመሆን በትናንትናው ዕለት በአልሸባብ የሽብር ቡድን ላይ ጥቃት መሰንዘሩን አስታውቋል። በጥቃቱም 21 የአልሸባብ የሽብር ቡድን ታጣቂዎች መገደላቸውን ጦሩ አስታውቋል። ኡጋንዳ ከ2 ዓመታት ቆይታ በኋላ ትምህርት ቤቶቿን ከፈተች። አፍሪካዊቷ ሀገር ኡጋንዳ 2 ዓመታት ለተጠጋ ጊዜ በኮቪድ-19 ምክንያት ዘግታው የነበረችውን ገጽ ለገጽ የመማር ማስተማር ስርዓት ዳግም ጀምራለች። ይህም በወረርሽኙ ምክንያት ለረዥም ጊዜ ትምህርት ያቋረጠች ሀገር አስብሏታል። የህጻናት መብት ተሟጋች ጉዳዩን ሲቃወሙትም ነበር። በዚህም 30% የሚሆኑት ተማሪዎች ዳግም ወደ ትምህርት ገበታቸው ላይመለሱ እንደሚችሉ ተሰግቷል። ይህም ተማሪዎቹ በእርግዝና፣ ያላቻ ጋብቻ፣ በጉልበት ስራ ተሰማርተው ስለሚገኙ እንደሆነም ተጠቅሷል። እንደ ሀገሪቱ ጤና ሚኒስቴር መረጃ እስካሁን 153,762 ሰዎች በኮቪድ-19 የተያዙ ሲሆን 3339 ሞት ተመዝግቧል። 4.7 ሚሊዮን ክትባትም ማግኘት ችላለች። ባለፉት 7 ዓመታት ከፍተኛ የአየር ሙቀት መመዝገቡን የአውሮፓ ህብረት አስታወቀ። ባለፉት 7 ዓመታት የተመዘገበው የዓለም አየር ሙቀት በከፍተኛ ልዩነት መጨመሩን የአውሮፓ ህብረት የአየር ንብረት ግምገማ አገልግሎት ገልጿል። የከፍተኛ ሙቀት መጨመር በአየር ውስጥ የሚቴን ጋዝ ጭማሪ እንዲጨምር አድርጓል ተብሏል። ሀገራት የእሳት አደጋን ጨምሮ ለበርካታ ችግሮች እየተጋለጡ እንደሆነም ተዘግቧል። ቻይና ዳግም በኮቪድ ወረርሽኝ እየተናጠች ትገኛለች። በቻይና የኦሚክሮን ወረርሽኝ እየተስፋፋ ባለበት ወቅት በሚሊዮን የሚቆጠሩ ሰዎች ራሳቸውን ለማግለል ተገደዋል። በቻይና ማዕከላዊ ከተማ አያንግ ውስጥ 5 ሚሊዮን ነዋሪዎች በከፍተኛ ሁኔታ የሚተላለፈውን የኦሚክሮን የኮሮና ቫይረስ ስርጭትን ለመግታት ራስን በማግለል የቤት ውስጥ እስራት መጀመራቸውን የመንግስት ሚዲያ ዘግቧል። 13 ሚሊዮን ሰዎች የሚኖሩባት የቻይናዋ ዢያን ከተማ በታህሳስ ወር መገባደጃ ላይ ተዘግታ ነበር። ሰሜን ኮሪያ በድጋሚ የባላስቲክ ሚሳኤል ሙከራ አደረገች። ሰሜን ኮሪያ ሁለተኛውን የባላስቲክ ሚሳኤል ሙከራ ሳምንት ባልሞላ ጊዜ ውስጥ ማድረጓን ጃፓንና ደቡብ ኮሪያ አረጋግጠናል ብለዋል። ሀገሪቱ ሙከራውን ያደረገችው ስድስት ሀገራት እርምጃዎችን እንድታቆም ካሳሰቡ በኋላም ነው ተብሏል። ጃፓንና ደቡብ ኮሪያና ስድስት ሀገራት አድርገውት ከነበረው ስምምነት በኋላ ሰሜን ኮሪያ በሳምንት ውስጥ ሁለተኛውን የባላስቲክ ሚሳኤል ሙከራ ማድረጓም እንዳስቆጣ ተናግረዋል። ፒዮንግያንግ በተባበሩት መንግስታት ሁሉን አይነት የባላስቲክና የኒውክለር ጦር መሳሪያ ሙከራዎችን እንዳትሞክር በተባበሩት መንግስታት ማዕቀብ ተጥሎባታል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።